የሁሉም ኢትዮጵያዊ ኩራት የሆነው የታላቁ ህዳሴ ግድብ ኃይል ከማመንጨት ባሻገር በቱሪዝም ዘርፉም ሀገር እንድትጠቀም አስቻይ ዕድሎችን የሚፈጥር ነው። ግድቡ በሚጠናቀቅበት በ2017 ዓ.ም ም ውሃው ሲተኛ የሚኖረው ቅርጽና ይህን ተከትሎ በስፍራው የሚደረጉ የቱሪዝም ልማቶች ይህንኑ ሀሳብ እሙን የሚያደርጉ ናቸው።
ያሉትን እሴቶቻችንን የምንጠቀምበት በርካታ እድል እንዳለ እገነዘባለሁ። ምክንያቱም እጅግ ውብ የሆነ ቦታ ነው ያለው። ሐይቁን ዛሬ እንዳያችሁት እጅግ የሚስብ የሚያምር ነው። ወደፊት ደግሞ ከዚህ በላይ ሐይቁ አሁን ካለበት ከፍም የሚልበት ሁኔታ ስላለ፣ እንዳልኩት ቅድም በሚፈጠሩት ደሴቶች፣ በሚፈጠሩት ቦታዎች እጅግ በርካታ ስራዎች ይሰራሉና ጥሩ የቱሪስት መስህብ ከሚሆኑ ቦታዎች መካከል ከሀገራችን የህዳሴ ግድብ አንዱ ሊሆን እንደሚችል አስባለሁ።
የታላቁ ህዳሴ ግድብ በቱሪዝም መዳረሻነቱ ውሃው በሚፈጥራቸው ቁጥራቸው ከፍ ባሉ ደሴቶች እንዲሁ እነዚህን ደሴቶች ተከትሎ የሚኖረው የቱሪዝም ልማት ከስፍራው በዘርፉ ተጠቃሚ መሆን እንዲቻል የሚረዳ ነው። ይህንንም ወደ ተግባር ለመቀየር ሰፊ ጥናቶች እየተደረጉ ነው።
የተለያዩ ጥናቶች እየተካሄዱ ነው። በተለያዩ አካላት የተለያዩ ጥናቶች እየተካሄዱ ነው። ይሄንን ጥናት አንድ ላይ አምጥቶ እንደ ሀገራዊ ፕሮጀክት መምራትና እንደ ሀገራዊ ፕሮጀክት ማቀድ፣ የተለያዩ opportunity ዎችን፣ የተለያዩ ግድቡ የሚሰጣቸውን ተስፋዎች እንደ ሀገር ማየት ያስፈልጋል። የሚፈጠሩ ደሴቶች፣ የምናስባቸው የቱሪስት መዳረሻዎች፣ የቱሪስት facility ዎች በሙሉ በመንግስት የሚሰሩ አይደሉም። ስለዚህ የግሉን ባለሀብት empower ማድረግ፣ የግሉን ባለሀብት አስቻይ ሁኔታ መፍጠርና ወደ ስራ ማስገባት ያስፈልጋል። ስለዚህ ይሄ ኢትዮጵያውያን በሙሉ ተረባርበው የሚያለሙት፣ ኢትዮጵያውያን በሙሉ በተስፋ የሚጠብቁት ነውና በዛ እሳቤ ማየት ያስፈልጋል።
ቱሪስትን በመሳብ ውስጥ መሰረተ ልማት ትልቁን ድርሻ ይወስዳል። የመንገድ ግንባታ፣ ሰፊ የሆቴልና የሪዞርት አማራጭ፣ የውሃና የመብራት ኃይል አቅርቦት ከዚህ ውስጥ በጉልህ የሚነሳ ነው። በቤንሻንጉል ጉሙዝ ክልልም መንግስት የራሱን ድርሻ ተወጥቶ ኢንቨስተሮችም በልማቱ በሰፊው እንዲሰማሩ በማድረግ የክልሉን የቱሪስት መዳረሻነት ለመጨመር እየተሰራ ነው።
እንደ ቤኒሻንጉል ጉሙዝ ክልል እዚህ ያሉ ቦታዎች ከፕላን ተዘጋጅተው የተለያዩ አቅም ያላቸው ባለሀብቶች እዚህ የተለያዩ ሪዞርቶች እንዲሰሩ የማድረግ ስራ፣ ቦታውን ተሰጥቶ እንዲለማ የማድረግ፣ እንደ መንግስትም ጭምር የማልማት ስራዎችን አጠናክረን የምንቀጥልበት ሁኔታዎች ይኖራሉ ማለት ነው። ቱሪስቶች ሲመጡ እንትኑን ማየት ብቻ ሳይሆን አሳም በስፋት የሚመረትበት አካባቢ ነው የሚሆነው። በውሃ ላይ የሚደረግ transportation፣ የሚደረጉ መዝናኛዎች በሙሉ በዚህ አካባቢ የሚከናወን ስለሆነ ይህን ሁኔታ host ማድረግ የሚችል አቅም መፍጠር ይፈልጋል ብዬ ነው የማስበውና እንደ ክልል ከሚመለከታቸው አካላት ጋር ተቀናጅተን ሰፊ እንቅስቃሴ እናደርጋለን ብዬ አስባለሁ።
የታላቁ የህዳሴ ግድብ የመላው ኢትዮጵያዊ የአንድነት አርማ ነው። ግድቡን በአካል ተገኝቶ የግንባታውን ደረጃ መጨረሻውን ማየትም የሁሉም ኢትዮጵያዊ ምኞት ነው። በስፍራው ይደረጋል የተባለው የቱሪዝም ልማትም ይህንን ምኞት እውን ከማድረግ ባለፈ በቱሪዝም ዘርፉ መነቃቃትን በመፍጠር ረገድ ሚና ይኖረዋል።
ከግድብነት ባለፈ የሀገር ኩራት ነው። ስለዚህ ይሄንን ሁሉም ኢትዮጵያዊ መጥቶ የሚመለከተው ቦታ ይመስለኛል። ወደፊትም ደግሞ ላለው generation፣ ለሚቀጥለውም ትውልድ ደግሞ ይሄንን የዚህ ትውልድ ሰዎች የሰሩት ስራ ብሎ፣ ወላጆቻችን የሰሩት ስራ ብሎ እየመጣ የሚያየው፣ የቀደመው ትውልድ የሰራው ስራ ብሎ እየመጣ የሚያየው ቦታ ነው። ስለዚህ ለውጭው ብቻ ሳይሆን ለሀገር ውስጥ ቱሪዝም በተለይ ከፍተኛ አስተዋጽኦ የሚኖረው ነው።